ሰላም ጤና ይስጥልን ውድ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የሳባ ቤተሰቦች እንዴት ናችሁልን? ዛሬ እጅግ በጣም ቆንጆ ቆንጆ አልባሳትን ታሽገው በ bag ልንልክላችሁ ያዘጋጀናቸውን ላሳያችሁ።
Okay፣ እዩዋት፣ እቺ የጉርድ አላባሽ ናት። እዩዋት፣ ይሄ ጉርዱ ነው። Okay፣ የ family ነው። እዩት እንዴት እንደሚያምር ዘመናዊ ልብስ ማለት ነው። ይሄ ከላይ፣ እቺ ደግሞ ጉርድ ማለት ነው። ይሄው ይቺ ከላይ፣ ነጠላውን ትልቅነቱን እዩት። አሁን ደግሞ ሞራ ነው ማሳያችሁ። ያችሁት ነጠላው ይሄ የ12 ዓመት ሴት ነው። ይሄው ይሄ ነጠላ፣ ይሄ ነጠላ፣ ይሄ ደግሞ እነዚህ ደግሞ በ color አሉ። በጣም የሚያምሩ ናቸው። ይሄ ነጠላው ነው። ነጠላው አንድ ፈርጅ ነው መሆን ያለበት። እዩት አሰራሩን። ከታች አልፎ አልፎ መስቀል አለው። እዚህ ጋር፣ እዚህ ጋር በጣም ደስ የሚል color ነው። ይሄም አንድ ፈርጅ ነጠላ ስለሆነ እቻት እቺ የህፃናት ናቸው እነዚህ። ይሄ ነጠላ አሁንም እንደ ቅድሙ አይነት። ይሄ ደግሞ cream color ይባላል። ይሄ ደግሞ cream color ይባላል። አሁንም እንደዛው ይሄ ነጠላ የእጅ ጥልፍ።
ስሙ ንግስተ ሳባ ይባላል። Original ፈትል፣ ቀጭን ፈትል፣ እጥርጥር፣ የእጅ ጥልፍ በጋቢም አለ በነጠላም አለ። ብዙን ጊዜ ወጣቶች ጋቢውን አይፈልጉትም፣ ድርም ማለት ነው። ነጠላው ጋቢ ይሆናል። እንዲሁም ደግሞ single ነጠላ አለ ማለት ነው። ሽፎን፣ ከዛ የወንድ እጅጌ አጭር ፈትል በማስቲሽ ጎንደረኛ ባለ አምስት። ከዛ ደግሞ የሴቶቹ ተመሳሳይ ሞራ፣ ቅድም ያሳየዋችሁ ሞራ ተመሳሳይ ወንድየው አለው፣ የ teenager ወጣት ማለት ነው። ይሄም የሱ ነው የወንድ ከላይ። ዛሬ ማሳያችሁ አጠቃላይ የ family ልብስ ነው፣ አንድ ሰው ያዘዘው ማለት ነው። ይሄ ደግሞ ባለቤቷ ልሙጥ ነው የፈለገው፣ ልሙጥ በልሙጥ አበሻ ልብስ ሆኖ ግን ምንም አይነት ጥልፍ የሌለው ፈለገና እስከነ ሱሪው ነጭ በነጭ ልሙጥ ተሰራለት ማለት ነው። ይሄ ለአዲስ ዓመትም ይሆናል። ቢጫ ቀሚስ ግን ይሄ ትንሽ old fashion ስለሆነ ተሸምኖ ነው እንጂ ገበያ ላይ የለም። አያችሁት? ግን በጣም ነው የሚያምረው። አያችሁት? ጥልፉን ራሱ ኮፒ ከእንትኑ ጋር ተመሳሳይ ከሽመናው ጋር ማለት ነው። ለአዲስ ዓመታቸውም ይሆናቸዋል ማለት ነው። አሁን ስለሆነ ቅርብ ሰዓት የተላከላቸው።
ነጠላ normal ከቀሚስ ውጭ ለሁል ጊዜ የሚሆናቸው ነጠላ ሰዎች ያስፈልጋቸዋል። አያችሁት? ርዝመቱን አያችሁት? አንድ ይሄ የወንድ ነጠላ ነው። አያችሁት? ይሄ ለወንድ ነው። የወንድ ጥበብ ነጠላ አያችሁት? ከዛ ልሙጥ ከዛ
በነገራችን ላይ ነጠላ እንደየጥራቱ ብዙ አይነት ዋጋ ነው ያለው። ነጠላ የሴት ነጠላ መነን ነጠላ 2800 ብር አለ ብላችሁስ እስከ 2800 ብር ድረስ የሴት ነጠላ ብቻውን አለ። በጣም የወረደ ደግሞ ምንም አይነት እንትን የሌለው ደግሞ አለ። በ900 በ800 ብርም አለ። ግን ዋጋ ጥሩ አሪፍ ዋጋ ከሆነ ቆንጆ ሽመና ይሸመናል። አሁን ይሄ ነጭ ነው፣ በጣም ረጅም ነው። ምክንያቱም እሱ በጣም ረጅምና ወፍራም ሰው ስለሆነ የማንኛውም አይነት ወንድ ነጠላ አይበቃውም። ለዛ በጣም በትልቁ መሸመን አለበት። እንደገና ደግሞ የሚገዛና የሚሸመን ዋጋው አንድ አይደለም። ሲሸመን ዋጋው ይጨምራል። የሚገዛ ሲሆን ግን ያው ለመሸጥ ተብሎ ስለሆነ የሚያዘው ይቀንሳል ማለት ነው። እና ይሄን ማወቅ አለባችሁ። ነጠላ ይሄን ያክል ብር ለምትሉ ሰዎች ገና ገና ነጠላ ከዚህም በላይ እየጨመረ ነው የሚሄደው። እንደየጥራቱ ነጠላው ይቀንሳል ይጨምራል ማለት ነው። ሁሉም ነጠላ አንድ አይነት ዋጋ አይደለም ያለው፣ ሁሉም ቀሚስ አንድ አይነት ዋጋ እንዳልሆነም ሁሉ ማለት ነው። ዋናው ጥራቱ ነው። እና ነጠላ ዋጋ ስንነግራችሁ የምትደነግጡ ሰዎች ዛሬ በዚሁ አወቁት ብዬ ነው። ለሌላ ጊዜ እኔም ጋር ከምንከራከር ይሻላልኝ። በዚህ ቪዲዮ ላይ የግዴታ pack አድርጌ ወጥቼ መስጠት ስላለብኝ ጊዜ ስለሌለኝ ነው እንጂ 2900 ብር 3000 የተሸመኑ ነጠላዎች አሉ። ነጠላ ብቻ ማለት ነው። የወንድ ደግሞ ለምሳሌ ጋቢ ሲሆን በጋቢው ሲሆን ነጠላ ሆኖ ድርብ ጋቢ የመነን ማለት ነው ሲሆን እስከ 4500 ብር ድረስ አለ። ሽመና እጅግ በጣም ቆንጆ ማለት ነው። እና still እስከዚህ እየደረሰ ነው ነጠላና ደንግጡ ለማለት ያክል ነው። አሁን የምታዩቸው ደግሞ እጅግ በጣም ውብ የሆኑ የቡና ቀሚሶች ናቸው። እንደምታዩቸው ይሄ ነጠላው ነው። ፊደል አለው፣ አማርኛ ፊደል አለው። እንደምታዩት ሀ ለ ሀ መሰረሰ ሸቀ በተቸ አለው ማለት ነውና እጅግ በጣም ነው የሚያምረው። ግን እዚህ ጋር ማለት ነው size ኡ እንደዚህ አይነት የቡና ቀሚሶች ብዙን ጊዜ size ኣቸው ስልኬን flight mode አደረግኩትኝ ሰው እንዳይደውል፣ ምክንያቱም ከላይ ከላይ ላይ ስለሚደውል የኔንም ሀሳብ እየሰረቁኝ ነው ማለት ነው። እና ነጠላው አንድ ፈርጅ ነው እንደምታዩት የቡና ቀሚስ ስለሆነ፣ ከዛ እቺ መቀነቷ ነች። ከዛ ቀሚሷ አለ። የቡና ቀሚሶች እነዚህ በጣም ጥራት ያላቸው እጅግ በጣም ቆንጆ ናቸው እንደምታዩቸው ማለት ነው። እንደገና ደግሞ ፊደል መኖራቸው ደግሞ እጅግ በጣም ነው ደስ የሚለውና ብዛት ነው። ይሄ በነገራችን ላይ በብዛት የተዘጋጀ ነው። እጅግ በጣም ብዙ ነው፣ ግን ለትንሾቹ ላሳያችሁ ብዬ ነው። የቡና ቀሚስ ብዙ አይነት የቡና ቀሚስ አለ። በእነዚህ አይነት አሁን በፊደሎቹ ብዙ ጊዜ ለወፍራም ሰው አልመጣለትም። እሺ ለወፍራም ሰው የለም፣ ምክንያቱም ተሸምኖ የመጣው ስለሆነ የሚሰፋው ማለት ነው።
አሁን በማሳያችሁ ደግሞ ለወፍራምም ሰውም አለው። ብዙን ጊዜ አሁን የቡና ቀሚስ medium፣ small እና medium size ለሚለብስ ሰው ወይም ደግሞ large ም ሆኖ ወፍራም ያልሆነ ሰው የለም። በጣም ወፍራም ላልሆነ ሰው ይሆናል ማለት ነው። ግን ደግሞ በጣም ለወፍራም ሰዎች፣ ለምሳሌ በጣም ለወፍራም ሰዎች ስላቸው እስከ 80 እና 90 ኪሎ ግራም ለሚመዝኑ ሰዎች ነው እንጂ እዛ በላይ ለሚመዝኑ ሰዎች ግን የቡና ቀሚስ የለም። ይህንን ማወቅ አለባችሁ ማለት ነው። በኪሎ አንጻር ነው እየነገርኳችሁ ያለሁት። ይሄ ደግሞ እንደምታዩት አረንጓዴ ሆኖ መስቀል አለው። እጅግ በጣም ነው የሚያምረው። እጅግ በጣም የሚያምር የቡና ቀሚስ ነው። በከተለያየ color አለው። ግን more ይሄ ካይን ይገባልኝና ብዙን ጊዜ የቡና ቀሚስ በአንቺ ምርጫ፣ አንቺ መርጠሽ በቃ ሰፊልኝ ምናምን ስለሚሉኝ ብዙን ጊዜ ደስ ያለኝን አረጋለሁ። ያንኛውን አሁን ግን ፎቶ ልኬላቸው ቪዲዮ አድርጌ መርጠውት ነው ማለት ነው። ይሄ ደግሞ የባህል ዱላ ነው። የባህል ዱላ ለቅድሙ ልብስ አላባሽ ይፈለጋልኝና ለቅድሙ ልብስ አላባሽ ተደርጓል ማለት ነው። እነዚህ ደግሞ በድሮ ዘንባባ በሚባለው አይነት style የተሰሩ 50 በ50 የሆኑ baby ትራስ ወይም ደግሞ የሶፋ ትራስ ናቸው ማለት ነው። እንደምታዩቸው ስምንት ፍሬ ናቸው። Double ነው ማለትም ከላይ ቀጭኑ ከታች ደግሞ ሰፊው ነው የተሰራው ማለት ነው። እና በጣም ነው የሚያምሩት። በ poplin በሚባለው ነው material ኡ የተሰራው። ምክንያቱም ቆንጆ material poplin ስለሆነ። ዘቀዘኩት የኛውን። Anyway ዞሮ ዞሮ የዘቅዘቅኩት ነው እንጂ እንደዚህ ነው ሲለበስ ራሱ የሚሆነው ማለት ነው። ከዛ ጭራ ነው ይሄ ደግሞ ጭራ፣ የአባቶቻችን ጭራ፣ የአያቶቻችን ጭራ ትላላችሁ። ከዛ የጭስ ማጨሻ በላይ በላይ ጭሶቹ የሚወጡባት ሴራሚኳ የጭስ ማጨሻ by the way በቦርሳ በ bag ስለሚሄድ ሰው ይዞት ስለሚሄድ ነው እሺ፣ እንጂ ተሰባሪ እቃ ብዙን ጊዜ አሁን እየተላከ አይደለም።
እናሽጋለን፣ በዚህ እናሽጋለን ማለት ነው።
Okay፣ ከዛ ከቡና በስር የሚነጠፍ እንደዚህ አይነት ይፈልጉ ነበረ፣ እሱን አደረግን። ዳቦ ቆሎ፣ ቆሎ ይፈልጉ ነበር። ዳቦ ቆሎም ቆሎም አደረግን። ቆሎ 5 ኪሎ፣ ዳቦ ቆሎ 4 ኪሎ። ምክንያቱም 23 23 ኪሎ ሊሞላ ሰው ይዞላቸው ስለሚሄድ 23 23 ኪሎ ለማድረግ 4 ኪሎ ይጎል ነበርና ዳቦ ቆሎ አደረግንበት ማለት ነው። እችኛዋ ዳቦ ቆሎ ትንሽ ፔስታሏ ተቀዳለች። ስለዚህ በጥቁር ፔስታል ደግሜ ማሰር አለብኝ። ይሄ የመላኪያ ሻንጣ ነው፣ አይከብድም። ምክንያቱም እቃ ስትልኩ በእንደዚህ አይነት ሻንጣ ቢሆን ሻንጣው ኪሎ ስለማይመታ እቃዎችን እንድታረጉ ይጠቅማቸዋል ማለት ነው። ግን ደግሞ በተመሳሳይ ቀላል እንደሆነ ሁሉም ቶሎ የመቀደድ ባህሪ ስላለው ጥንቃቄ ማድረግ አለባችሁ። ስታነሱም በስርዓት ይሄ እጅና እጁን ይዛችሁ ከማንሳት እንደዚህ ራሱን አቅፍ አድርጋችሁ ብታነሱ አሪፍ ነው። ካልቻላችሁ ደግሞ ለሁለት ከሰው ጋር አንሶት ብቻ ለማንሳት ሻንጣው ራሱ ይቀደዳል። ብዙ እንትን የለውም እና የዛን ያክል force አያስፈልገውም። እንደዚህ አይነት ሻንጣዎች ችግሩ ብዙ ልብስ አይዝም። አሁን ይሄኛው አለ ግን ብዙ ልብስ አይዝም። እንደገና ኪሎ ይመታልኝ። ስለዚህ ዋጋ የለውም።
እሺ ክቡራን ተመልካቾች፣ ወይ ዘጋይ ጥርሴን እዩት። Brace ኡን ተፈታ። እሺ ለማንኛውም በጣም ሞቆኛል፣ በጣም ደክሞኛል። ከ2 ሰዓት ጀምሮ እስካሁን ሳሽግ ነበረ ማለት ነው። ስለዚህ ዛሬ እነዚህ ሶስት ሻንጣዎች ለሶስት ሰው እሰጣለሁ ማለት ነው። ስለዚህ የዛሬ ውሎዬ እቃ ሲሰጡ መዋል ይሆናል ማለት ነው። ክቡራን ተመልካቾች፣ ይሄ ወደ ስዊዘርላንድ፣ ወደ ኔዘርላንድ እና ስዊድን የሚላኩ እቃዎች ናቸው። ሰው ይዞላቸው የሚሄዱ 23 23 ኪሎ የተዘጋጁላቸው ባልትና እንዲሁም ደግሞ የባህል አልባሳት አጠቃላይ ከዛ የማይገኘው እዚህ ያለው ነገር በሙሉ ነው የላኩላቸው ማለት ነው። ቀሚሶቻቸውንም አይታቸዋል እንዴት እንደሚያምሩ የቡና ቀሚሶች፣ የወንድ የባህል ልብስ አጠቃላይ እጅግ በጣም ቆንጆና quality ጥራት ያላቸውን ልብሶች ሳሽግ አይታቸዋል ማለት ነው። ስለዚህ any ቦታ የትኛውም ዓለም ላይ እንልካለን። እንዲሁም ደግሞ እዚህ ሰው የሚወስድ ካላችሁ ማለት ነው እኛ በሻንጣ pack አድርገን ለሰዎቹ እንሰጥላቸዋለን ማለት ነው። በነገራችን ላይ እኔ አልሰጥም፣ እኔ አልሄድም፣ እኔ እልካለሁ እና አሉኝ ሰዎች ይሄዳሉ፣ ያሉበት ቦታ ሄደው ያደርሱላችኋል ማለት ነው። የኔ ስራ አሽጎ መላክ ብቻ ነው፣ እነሱ ያደርሱላችኋል ማለት ነው። እና ክቡራን ተመልካቾች የነበረን ቆይታ ይህንን ይመስል ነበረ። ኢትዮ ሳባ ጥበብ የእናንተ ምርጫ ኢትዮ ሳባ ጥበብ እዘዙ፣ ያሉበት ቦታ ይደርሳል፣ እንልካለን። እንዲሁም ደግሞ እንደዚህ ሰው የሚወስድላችሁ ካለ ደግሞ እንሰጣለን ማለት ነው። ስለዚህ እወዳችኋለሁ፣ አከብራችኋለሁ። በያላችሁበት የዓለም ዳርቻ መልካም ጊዜ፣ መልካም ቆይታ ይሆንላችሁ። Bye bye።